ሰላም ሰላም ውድ የዞብል ስፖርት ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም? ያው ዞረን ተመልሰናል። ቅድም አንድ ፕሮግራም ሰርተንላችኋል የማንቸስተር ዩናይትድ እና የሳውዝሃምፕተንን። አሁን ደግሞ በሌላ ፕሮግራም ተመልሰናል። ስለ ዛሬው እስኪ አንዳንድ ነገር እናነሳለን ከማሜ ጋር። የሳውዝሃምፕተን ጥሩ እና የማንቸስተር ዩናይትድን ጨዋታ ጥሩ አንስተናል ማሜ። ዛሬ ደግሞ ዛሬ የሚደረግ 10 ሰዓት ላይ ሰሜን ለንደን ደርቢ አርሰናል ከቶተንሃም ጥሩ ጨዋታ፣
የሳምንቱ ምርጥ ጨዋታ።
ይህን ጨዋታ በደንብ እናየዋለን። ማሜ እንግዲህ ተዘጋጅተሃል ለማየት ጨዋታውን?
ጨዋታውን ለማየት ጓጉቻለሁ፣ ተዘጋጅቻለሁ።
እሺ።
እንግዲህ አብረን የምናየው ይሆናል።
አዎ፣ የደርቢ ጨዋታ ነው እንግዲህ በተለየ ስሜት እናየዋለን። ሁለቶችም ሲገናኙ ደግሞ የሚያሳዩን እንቅስቃሴ ደግሞ እውነት ለመናገር ጥሩ እንቅስቃሴ ያሳዩናል። ክፍት ጨዋታ ነው፣ ጎል ይበዛበታል። ደርቢው እንደተጠበቀ ነው። North London red ነው ወይስ ደግሞ white ነው? እንዴት ሊሆን ነው ዛሬ? እንዴት ምን ይመስላል ማሚ? እስኪ አንተ
ብዙ ጊዜ ስለዚህ ደርቢ መቼም ስናወራ በእንግሊዝ ካሉ ደርቢዎች ምርጡ ደርቢ ነው እያልኩ አውርቼ አውቃለሁ። በጣም የምዝናናበት፣ ክፍት የሆነ የጨዋታ ሂደት የሚታይበት፣ ብዙ ጎሎች የሚቆጠሩበት፣ ብዙ አዝናኝ movement ኦች ያሉበት ጨዋታ ስለሆነ እኔ በጉጉት ነው የምጠብቀው ይህን ጨዋታ።
እውነት ነው።
ዛሬ ቆንጆ ጨዋታ እናያለን ብዬ እጠብቃለሁ።
አዎ፣ እውነት ነው፣ እውነት ነው። እስኪ ስለ ጨዋታው አንዳንድ ነገር መጀመሪያ አንዳንድ አነጋጋሪ ርዕሶች አሉ ከጨዋታው በፊት። ለምሳሌ የመጀመሪያው ሚካኤል አርቴታ ኮንትራቱን አራዝሟል። እንዴት ታየዋለህ ማሜ?
አዎ፣ ይሄ ነገር ሲጠበቅ የነበረ ነገር ነው። ሚካኤል አርቴታ ለ3 ተጨማሪ ዓመታት በአርሰናል እንደሚቆይ አሁን በፊርማ አረጋግጦታል። የተሰጠው ፕሮጀክት በጣም ጥሩ ፕሮጀክት ነበር፣ ሂደት ነበረው። ይህን ፕሮጀክት ማስቀጠል ይጠበቅበታል። ሌላ ምንም አይነት ነገር የሚጠበቅ ነገር የለም ከዚህ ውጭ። ምክንያቱም ቡድኑ ዋንጫ ይፈልጋል፣ የተሻለ እድገት ይፈልጋል እና ይህን ደግሞ የሚያስቀጥለው እሱ ስለሆነ መጨረሻ ላይ በስምምነት ተቋጭቷል ጉዳዩ።
እውነት ነው። አሁን እኮ እንደውም የሚገርመው ማሜ ጥሩ progress አድርጓል አርሰናል። የቀረው እውነት ለመናገር አንድ ብቻ ነው፣ ዋንጫ ብቻ ይመስለኛል የእሱ ስኬት የሚቀረው። ስኬታማ አሰልጣኝ ለማለት የሚቀረው ከዚህ በኋላ ዋንጫ ነው። ዋንጫ ካነሳ እውነት ለመናገር የስኬት ስኬት ሊሆን ይችላል። በአርሰናል እስካሁን ጥሩ ነገር ሰርቷል።
በጣም ጥሩ ነገር ሰርቷል። ብዙ ደክሞበታል። ይህን ቡድን ለመስራት ሂደቶች ነበሩት። መጀመሪያ አካባቢ ይሰናበታል ሁሉ ሲባል ነበረ። ያንን ሁሉ ነገር ካለፈ በኋላ ነው አሁን አርሰናል ጥሩ ተፎካካሪ ቡድን ሆኖ እንዲመጣ ያደረገውና ከዚህ በኋላ ደግሞ የሚጠበቀው ወደ ከፍታው መውጣት ነው አይደለ?
ልክ ነው፣ ልክ ነው።
ዋንጫዎችን ማሸነፍ ይጠበቅበታል። የሚጠበቀውን ነገር ለማድረግ ያው ከማንቸስተር ሲቲ ጋርም ከሊቨርፑል ጋር እንደዚህ ፉክክሮች ሊጠብቁት ይችላሉ። ግን ይህን ፉክክር በበላይነት ለመፈጸም ከዚህ የተሻለ ሰው ሊያገኙ አይችሉም እና የአርቴታ ኮንትራት መራዘሙ በአርሰናል ደጋፊዎች በኩል አስደሳች እንደሚሆን ምንም ጥርጥር የለውም።
እውነት ነው፣ እውነት ነው። ሌላው ደግሞ ራሱ ኤዱ ጋስፐርም ቢሆን ራሱ ከአርቴታ ጋር ያላቸው ግንኙነትም ጥሩ ነው። ከቦርዱ ከጆሽ ክሮንኬ ጋር ከባለሀብቱ ጋር ጥሩ የሆነ communication አላቸው። ሶስቱ የሚሰሩት ስራ ለአርሰናል አሁን ላለበት ደረጃ ላይ ጥሩ ነገር ብዬ አስባለሁ። ሌላው ደግሞ ገብርኤል ማጋሌሽም ራሱ ኮንትራት ለማራዘም በቅርቡ ንግግር አድርገዋል እና እሱም ራሱ ወደፊት የሚሆነውን አብረን እናያለን። እስኪ ማሜ።
ወሳኝ ወሳኝ ተጫዋቾችን አርሰናል በነገራችን ላይ ኮንትራታቸውን እያራዘመ እንደሆነ መረጃዎች ይወጣሉ። ገብርኤል ማጋሌሽ ከቡድኑ ወሳኝ በጣም ጠንካራ ተከላካይ ነው፣ ወሳኝ ተጫዋች ነው። ይህን ተጫዋች ሊያጡት አይፈልጉም እና በቅርብ ጊዜ ውስጥ አዲስ ኮንትራት እንደሚያስፈርሙት ነው እንግዲህ የሚወጡ መረጃዎች እየነገሩ ነው ያሉት።
ልክ ነህ፣ ልክ ነህ። ያው የአርቴታ በዚሁ ስናየው አርቴታ ለምሳሌ አሁን በአርሰናል የሚገርምህ ጥሩ እድገቶችን ከማሳየት የጀመረ ቢያንስ በዚህ 2ና 3 ዓመታት ውስጥ ጥሩ ነገር እያሳየ ነው ብዬ አስባለሁ። በተለይ ያለፉትን 2 ዓመታት ሁለተኛ ሆኖ ጨርሷል። ዋንጫ አንድ እጅ ደርሷል ወይስ ምንድን ነው የሚባለው? ያው መቼም አልደረሰም ከአንድ እጁ ቢሆንም ግን ያው ወደፊት ያው ትልቅ ተስፋ አለው። ቢሆንም ሁለተኛ እየሆነ የጨረሰባቸው አመታቶች ትልቅ ነገር አሳይቷል። በተለይ last year እስከ መጨረሻ ሳምንት ድረስ ነው የነበረው ፉክክር ማለት
አዎ፣ አሁን last year ለምሳሌ እስከ መጨረሻው ሳምንት ድረስ የሄደበትን ሁኔታ ካየህ በቀጣይ የሚጠበቀው ምንድን ነው? ከዚህ በኋላ ዋንጫውን ማሸነፍ ነው አይደለ? ዋንጫውን ለማሸነፍ በእርግጥ ቀላል አይሆንም። ማንቸስተር ሲቲ አሁንም ቢሆን የሊጉ ሀያል ቡድን ነው። ሊቨርፑል ተፎካካሪ ሆኖ ይመጣል። ሌሎች ቡድኖችም ያልተጠበቁ ቡድኖች ተፎካካሪ ሆነው ሊመጡ ይችላሉ። ገና የፕሪሚየር ሊጉ መጀመሪያ ሳምንታት አካባቢ ላይ ሆነ አንድን ቡድን ብቻ ነጥለህ ሻምፒዮን ይሆናል ብለህ የምትናገርበት አይሆንም እና አርሰናል ከባድ ፉክክር ይጠብቀዋል። ነገር ግን የሚጠበቀው ደግሞ ዋንጫ ማሸነፍ ነው እና ሚካኤል አርቴታን ይዘው እንግዲህ ይሄን ነገር ያሳኩታል ተብሎ ነው እየተጠበቀ የሚገኘው።
እውነት ነው። የሚሆነውን እስኪ ወደፊት እናያለን። ስለ ዛሬው ጨዋታ እስኪ ስንመለስ ዛሬ አርቴታ ወደ ሜዳ ማንን ያሰልፋል የሚለው ነገር ትልቅ አነጋጋሪ ነው። ከጉዳትም ከቅጣትም ከአንዳንድ ነገሮችም ተጫዋቾች ሙሉ team ኡ squad ሙሉ ነው አይደለም የሚለውን ነገር እስኪ ዛሬ ሜዳ ላይ እናየዋለን። እና መሀል ላይ፣ በተለይ መሀል ላይ ዛሬ ማን ማን ይሰለፋል የሚል ግምት ይኖርሃል? በተለይ ደግሞ የዲክላን ራይስ ቀይ ካርድ አንድ ጨዋታ ያልፈዋል። ሌላው ደግሞ ማርቲን ኦዴጋርድ ደግሞ በዛሬው ጨዋታ ላይ ሊገኝ ላይገኝ ይችላል። ምናልባት አርቴታ ከሰጠው አስተያየት አንጻር አጠራጣሪ ነገር ነው ልናየው፣ ማለት ሙሉ ዝግ የሆነ ነገር አይደለም የተናገረው፣ ልናየው የምንችልበት ፍንጭ ነገር ሰጥቷል።
ምናልባት አርቴታ ያንን ነገር የተናገረበት የአእምሮ ጨዋታ ሊሆን ይችላል ብዬ ገምታለሁ እንጂ ከጉዳቱ አንጻር ካየነው አይደለም በዛሬው ጨዋታ በቀጣይ ሁለትና ሶስት ጨዋታዎች ኦዴጋርድ ወደ ሜዳ ይመለሳል ብዬ እኔ በግሌ አልጠብቅም።
እውነት ነው፣ ልክ ነው።
የሚመስል እንደዚህ አይነት ነገር አይመስልም ያለበት ሁኔታ እና
የአእምሮ ጨዋታ ነው ብለህ ታስባለህ? የአእምሮ ጨዋታ ነው ብለህ ታስባለህ?
አዎ፣ አንዳንድ አሰልጣኞች እንደዚህ አይነት እንትን ያደርጋሉ እኮ አይደለ? የዚህ አይነት game ይጫወታሉ እና እኔ የምጠብቀው እንደዛ ነው። በዛሬው ጨዋታ ላይ እኔ በግሌ ይሰለፋል ብዬ አልጠብቅም።
Okay፣ ልክ ነህ። እኔም እንደዛ ነው የማስበው። ተመሳሳይ ሀሳብ ነው ያለን ማሚ። ሌላው ደግሞ መሀል ላይ ደግሞ ያው አዲሱ ተጫዋች ሚኬል ሜሪኖም ደግሞ ዛሬም የለም። በዛ ቦታ ላይ ደግሞ ማን ይሰለፋል? ያው ከዚህ ልጁም በእርግጥ ቆይቷል፣ ምንም ጨዋታ አላደረገም።
ምንም ጨዋታ አላደረገም። ጉዳቱም ትንሽ ረዘም ላለ ጊዜ ሊያቆየው እንደሚችል ነው መረጃዎችን የተመለከትኩት በግሌ። እስከ 3 እና 4 ሳምንት የሚል ነገር አይቻለሁ። ያ ሆነ ማለት በዛሬው ጨዋታ ላይ ምንም አይነት የመሰለፍ እድል አይኖረውም ማለት ነው።
አዎ፣ ሌላው ደግሞ የምናነሳው ደግሞ ፊት ላይ ማን ይሰለፋል? ምናልባት ደግሞ ገብርኤል ሄሱስ ዛሬ ይመጣል፣ ከጉዳት እያገገመ ነው እና ዛሬ የመሰለፍ advantage ይኖረው ይችላል ምናልባት። እና ካይ ሃቨርትዝ ነው ወይ እሱ ነው ወይ ወደኋላ ካይ ሃቨርትዝ ተመልሶ ሄሱስ ከፊት ይሆናል ወይስ ደግሞ ራሱ ካይ ሃቨርትዝ ፊት ላይ ልናየው እንችላለን የሚል ሀሳብ ይኖራል። ማሚ፣ ግምት እንዴት ነው?
ግምት ሳይሆን ትናንት ያየኋቸው አንዳንድ መረጃዎች ነበሩ በዚህ ጉዳይ ላይ እና ገብርኤል ጂሱስ ለዛሬው ጨዋታ ዝግጁ እንደሆነ የሚያሳዩ ምስሎች እየተለቀቁ ነበር እና ጨዋታው ላይ ዝግጁ ሆኖ እሱ የሚጀምር ከሆነ ሊሆን የሚችለው ሀቨርት ወደታች ይወርድና የኦዲጋርድን ቦታ ይዞ እንዲጫወት ሊያደርገው ይችላል ብለን ነው እኛ የምናስበው። ግን አሰልጣኙ ደግሞ የራሱ የሆነ እቅድ ስለሚኖረው የሚተገብራቸው ነገሮች በሂደት የሚታዩ ነው የሚሆኑት።
ሌላው ደግሞ ማን defense midfielder፣ በእርግጥ ቶማስ ፓርቲ ከጉዳት ነፃ ከሆነ ሁሌም ቶማስ ፓርቲ ነው የሚጠቀመው እና እዛ ከእሱ ጋር በ double pivot ነው በ one pivot ነው የሚጫወተው። ዛሬም ደግሞ የምናየው ነገር ይሆናል። ለምሳሌ በ double የሚጫወት ከሆነ ጀርጂኒዮ ነው የሚጠቀመው ወይስ ደግሞ ማንን ሊጠቀም ነው? ምናልባት ዚንቼንኮን እዛ ቦታ ላይ ያሰልፋል ወይስ አያሰልፍም? ለምሳሌ ከኋላ diamond የነበረውን ቅርጽ ምናልባት ደግሞ ወደ አራት ማዕዘን angle ሊቀይረው ይችላል የሚል ግምት አለም ዛሬ በሁለት defense midfielder። ለምን ቶተንሃም ሜዳ ላይ ስለሆነ የሚጫወተው ሜዳው። ሌላው ደግሞ ቶተንሃም ጥሩ ላይ ነው ያለው ማሚ፣ የሚገርምህ።
አዎ፣ ጥሩ አጀማመር እያደረጉ ነው ቶተንሃሞች። በሜዳቸው ነው ጨዋታው የሚያደርጉት። የደርቢ ስሜቱ አለ። ለማሸነፍ ግለት የሚኖረው ጨዋታ ስለሚሆን አርቴታ ምናልባት ጥንቃቄ ሊመርጥ ይችላል። ተጫዋቾች ተጎድተውበታል። ወሳኝ ተጫዋቾች ናቸው የተጎዱት። ዲክላን ራይስ በቅጣት አይሰለፍም። እነዚህን ነገሮች ትንሽ ሽፋን ለመስጠት ሊቸገር ይችላል። ግን አንዳንዴ በምን አይነት መልኩ እንደሚወጣው ደግሞ ራሱ አሰልጣኙ ነው የሚያውቀውና
ልክ ነህ። እሱ ራሱ አጓጊ ነው። የሚገርምህ ማሚ፣ እውነት ለመናገር አሁን የሚያሰልፋቸው የሚያስገባቸውን ተጫዋቾች ለማየት ራሱ በጉጉት ነው የምንጠብቀው።
በጣም የሚጠበቀው ነገር እሱ ነው እኮ።
ማንን ማንን ከምን አዎ፣ እንዴት አድርጎ መፍትሄ፣ ለምን አሰልጣኝ ማለት ለዚህ ነው መፍትሄ ማምጣት መቻል አለበት።
እውነት ነው።
አሰልጣኝ ስትሆን አንድም ጫናው ይሄንን ነው፣ ይሄንን ተቋቁመህ ነው።
በፈተናዎቹ ሰዓት፣ በችግር ሰዓት የምትወስደው ውሳኔ፣ የምትወስናቸው ውሳኔዎች ናቸው ይበልጥ አንተን እንድትደነቅም እንድትተችም ሊያደርጉ የሚችሉት። እና አርቴታ በዚህ ሰዓት ምን አይነት ውሳኔ ሊወስን ይችላል፣ ጨዋታው ላይስ ምን አይነት አቀራረብ ሊኖረው ይችላል የሚለውን ነገር አብዛኛው የእግር ኳሱ ቤተሰብ በጉጉት የሚጠብቀው ይመስለኛል በግሌ።
ልክ ነህ፣ ልክ ነህ። እና ለምሳሌ ከኋላ አርሰናል አሁን ለምሳሌ ተከላካይ ጥሩ ተከላካይ ነው ያለው ከኋላ አራቱ ተከላካዮች። አርሰናል ጥሩ ነው ዘንድሮም ስናየው የመከላከል አንፃር አንድ ጎል መሰለኝ የገባበት ዘንድሮ። አይደለ?
አምናም እንደዚሁ ጠንካራ የተከላካይ መስመር ነበረው። ዘንድሮም አጀማመራቸው ጠንካራ የተከላካይ መስመር እንዳለው የሚያሳይ ነው። አዲሱ ይሄ ሆላንዳዊው ልጅ ማለት ባለፈው season አስፈርሞት በጉዳት ለረዥም ጊዜ ቆይቶ ዘንድሮ መጫወት የጀመረው ልጅ ቲምበር የግራ left back ቦታ ላይ እየተጫወተ ይገኛል እና አሁን ላይ የአርሰናል የተከላካይ ጥራት እንዲሁም ደግሞ ብዛታቸውን ማየት ከሆነ የትኛውንም ተጫዋች ቢጠቀም ጠንካራ የተከላካይ መስመር እንደሚኖረው ምንም የሚያጠራጥር አይደለም።
ማለት ያነሳው የካላፊዮሪ ጉዳት ያን ያህል ብዙ እንትን ላያደርገው ይችላል ብዬ ስለማስብ ነው።
አዎ ብዙም እኮ ልጁም ራሱ ወደ ዋናው ቡድን ሰብሮ የገባበት ሁኔታ ስላልተፈጠረ እስካሁን
በተለያዩ ተጫዋቾችም
የእሱ መጎዳት ቡድኑን ይጎዳዋል ብዬ በግሌ አላስብም።
ልክ ነህ፣ ልክ ነህ። በተለይ ደግሞ እርግጥ ይጎዳቸዋል ብዬ የማስበው የዊሊያም ሳሊባ መጎዳት እንጂ ሌላው ተጫዋችን በተለያየ ሚና የመተካት ሊኖር ስለሚችል በተለይ ሳሊባ ይጎዳ። ሳሊባ በተለይ ያለፉት የሚገርምህ ማሜ፣ ሳሊባ ያለፉት የአምስት ጨዋታዎች የሚገርምህ ያለቁ tackle ኦችን አሸንፏል። የሚገርምህ ማሜ፣ ጎል ሊሆኑ የሚችሉት ማለት ነው። እና
አዎ፣ በእንትኑ ጨዋታ ለምሳሌ አንድ ጨዋታ ላይ ከሆነ አስቶን ቪላ ላይ መሰለኝ አይደል የተደረገው ያን ጨዋታ በጣም አስደናቂ tackle ወርዶ ኳሱን block ያደረገበት ሁኔታ ተፈጥሮ ነበረ።
Final tackle በጣም የሚገርም ኳሱን ነው።
የአጨዋወት style ኡም በነገራችን ላይ የእሱ tackle ሲያደርግ ብዙ ጊዜ tackle ኦቹ ስኬታማ ናቸው። ተረጋግቶ ነው tackle ኦች የሚያደርጋቸው። በእርግጠኝነት ኳሱን እንደሚያገኘው ሲያውቅ ብቻ ነው tackle የሚያደርግ እና እንደዚህ አይነት ነገሮችን የሚተገብር ተከላካይ ስለሆነ የ tackle ስኬቱ ስኬታማነቱ ከፍ ያለ ሊሆን ይችላል።
ልክ ነው። ሌላው ደግሞ በአርሰናል ደግሞ ዛሬ ልዩነት ይፈጥራል ብለን የምናስበው ተጫዋች ደግሞ ሊኖር ይችላል። ለምሳሌ እንደ ሳካ አይነት ተጫዋቾች፣ እንደ ሳካ ያለው ቁጥራዊ መረጃዎችም ሆነ ሜዳ ላይ የሚሰጠው ነገር ቡካዮ ሳካ ጥሩ ነገር እያሰጠ ነው ለአርሰናል። እና ዛሬ እንዴት ማለት ዛሬ አርሰናል ላይ የተለየ ነገር ከማን ማን ተጫዋች አንተ ይበልጥ expect ታደርጋለህ? ከማን?
አዎ፣ ይሄ እውነት እኮ ነው። ሁልጊዜም ቢሆን የሚነገር ነገር ነው። ቡካዮ ሳካ ነው ሊሆን የሚችለው። በየጨዋታዎቹ ልዩነት የሚፈጥረው ተጫዋች እሱ ነው። ጎሎችን ያስቆጥራል፣ እድሎች ይፈጥራል። የተጋጣሚ ተጫዋቾች ሳይቀሩ በጣም በትኩረት የሚከታተሉት ተጫዋች ነው እና ቡካዮ ሳካ ምን አይነት አስተዋጽኦ ሊኖረው እንደሚችል ለማየት ያጓጓል በዛሬው ጨዋታ ላይ።
እውነት ነው፣ እውነት ነው። የሚገርም ደግሞ በፕሪሚየር ሊጉ ብዙ assist ካላቸው ባለፉት ጨዋታዎች የሚገርም ማሜ ፓልመር አራት assist አለው። የሚገርም ባለፉት አራት ጨዋታዎች።
አዲሱ የቼልሲ ፈራሚ ማለት ነው።
አዎ፣ ሳካ ሶስት አለው። የሚገርም ሳላም ልክ እንደዚህ ሶስት አለው። የሚገርም እና በፔናልቲ ሳጥን ውስጥ ራሱ ብዙ በመንካት ሳካ አንደኛ ነው። 33 ጊዜ በመንካት ኳስ ማለት ነው box ኧ ውስጥ ላይ።
ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ከፍተኛ ቁጥር ያስመዘገበው ተጫዋች እሱ ነው ማለት ነው።
በሁለተኛ ደረጃ የሚቀመጠው ሳላህ ነው 31። ሌላው ደግሞ ጆንሰን፣ የቶትናሙ ጆንሰን እሱ 28 በመንካት ነው። እና final ላይ ምን ያህል ወደ box ኡ እንደሚጠጋ የሚያሳይ ቁጥር ነው ማለት
Box ውስጥ ከገቡ በኋላ እነዚህ ተጫዋቾች ምን ያክል ተጽዕኖ እንዳላቸውም ያሳያል ይሄ ቁጥራዊ አሃዙ።
ሌላው ደግሞ በየአመቱ የሚያሳያቸው ራሱ ብቃት ስታይ ሳካ ለምሳሌ ጎል የሚያገባባቸው በ21 በ2 በነጮች ማለት ነው።
ባለፈው season
No፣ ታች አምና ማለት ነው 19 ጎል አለው። የሚገርም ማለት ነው። Last year ደግሞ 23 22 ላይ ደግሞ 26 ጎል አለው። የሚገርም ማለት ነው።
እድገት ነበረው ማለት ነው። ከ season ወደ season የመጣበትን እድገት ራሱ ይሄ ያሳየዋል።
እድገት አለው። አምና ደግሞ በ23 እና በ24 ደግሞ 34 ጎል አግብቷል። የሚገርም ማሜ።
ቁጥራዊ መረጃዎቹን ስንመለከት ምን ያክል ተጫዋቹ እየበሰለና እያደገ እንደመጣ የሚያሳይ ሁኔታዎች አሉ።
ልክ ነው፣ ልክ ነው። እና ምናልባት በአርሰናል እሱ ትልቅ ልዩነት ሊፈጥር ይችላል የሚል ግምት አለ። ራሱ ለንደን ደርቢ ላይ ራሱ የሚገርምህ ብዙ ጎልም እንዳለው አንርሳ። ሳካም እንቅስቃሴውም ጥሩ ነው። ለንደን ለምሳሌ ያለፉት ሶስት ጨዋታዎች ለምሳሌ ጎል አግብቷል ሳካ።
በተከታታይ ሶስቱም ጨዋታዎች ላይ ነው ጎሎችን ያስቆጠራቸው።
በተከታታይ ሶስት ጎሎችን አስቆጥሯል እና ሳካ ጥሩ እንቅስቃሴ። ሌላው ደግሞ ራሱ ሀቨርትም ቢሆን ጎል የማስቆጠር advantage ይኖረዋል። ወደፊት ባለፉት ጨዋታዎች እያየው ነው።
በጨዋታው ላይ ከሚጠበቁ በነገራችን ላይ ልዩነት ሊፈጥሩ ይችላሉ ተብሎ ከሚጠበቁ ተጫዋቾች አንዱ ነው ካይ ሃቨርትዝ። ጎል ሊያስቆጥር ይችላል ወይም ጎል የሚሆን ኳስ ሊያዘጋጅ ይችላል። በነገራችን ላይ አንዳንድ እንትኖችን አይተህ ከሆነ የአርሰናል ደጋፊዎች ወይም የእግር ኳሱ ቤተሰቦች ካይ ሃቨርትዝ ጎል ስለማያስቆጥር ወይም assist ላይ በብዛት ስለማይታይ እንቅስቃሴ የሚያደርጋቸውን እንቅስቃሴዎች ትንሽ አውርዶ የመመልከት ነገር ይስተዋላል በእግር ኳሱ ቤተሰብ በኩል ግን ሜዳ ላይ የሚያደርገው እንቅስቃሴ
ነገር ግን ለቡድኑ ቅርጽም ሆነ ሜዳ ላይ የሚሰጠው 90 ደቂቃ ሙሉ ያለው energy ን ስታይ
የማያቋርጥ እንቅስቃሴ የሚያደርግ በጣም አስደናቂ ተጫዋች ስለሆነ የተጋጣሚን ተከላካይ መስመር ይሄ የተደራጀውን የተከላካይ መስመር በማስከፈት በኩል ያለው ሚና በጣም የጎላ ነው።
እውነት ነው። በተለይ ቡካዮ ሳካ እና ገብርኤል ማርቲኔሊ ለእነሱ የሚሰጣቸው ክፍተት ቅድም የጠቀስናቸውን ቁጥሮችን ሳካ የእነዛን ቁጥር እንዲያስመዘግብ የሆነው በእነዚህ አይነት አጥቂዎች ነው። ሄሱስም ቢገባም ልክ እነዚህ ለ wing ለመስመር ተጫዋቾች ትልቅ ክፍተት ይፈጥርላቸዋል።
ከጀርባ በተከላካይ ተጋጣሚዎች ጀርባ ይሄ diagonal የሆነ ሩጫ ለሚያደርጉ የመስመር ተጫዋቾች ለምሳሌ ማርቲኔሊ ፈጣን ነው፣ እንደዚህ አይነት ሩጫዎችን ይፈልጋል። የተከላካይ መስመሩ ወደ አማካዮች ተጠግቶ በሚጫወትበት ሰዓት የተጋጣሚ ተከላካይ መስመር ማለት ነው። ይሄ high block፣ middle block የምንለው ነገር አለ አይደል? በጀርባ በኩል የመስመር አጥቂዎች እንዲገቡ ፊት ላይ የሚጫወቱት አጥቂዎች ወረድ ብለው ወደ ታች ኳስ በሚያነካኩ ሰዓት የሚገኘውን ክፍተት ይጠቀሙበታል። ለምሳሌ ራሂም ስተርሊንግ እንደዚህ አይነት quality ዎች አሉት። እና የሚጠበቀው ነገር ይሄ ይመስለኛል እኔ በግሌ በካይ ሀቨርት በኩል።
ሌላው ደግሞ በቶተንሃም በኩል ደግሞ ምን አይነት እንቅስቃሴ እናያለን ብለህ ታስባለህ? ቶተንሃም ያለፉትን ጨዋታዎችን ከውጤትና ከሚጠበቀው አንፃር ትንሽ ቀዝቀዝ ብሎ ቢጀምርም በእንቅስቃሴ ግን ሜዳ ለሚያሳዩት እንቅስቃሴ ጥሩ ላይ ነው። እነ ሰን የሚያሳዩት ነገር ጥሩ ጥሩ እንቅስቃሴ እያደረጉ ነው። የዛሬው እንዴት ነው? በቀላሉ እጅ ይሰጣሉ ለአርሰናል ብለህ ታስባለህ?
ሁልጊዜም እኮ ቶተንሃም በዚህ አይነት ደርቢ እንኳን አሁን እየተጠናከረ ለዋንጫ መጫወትን እያሰበ ቀርቶ ከዚህ በፊት ደካማ በነበረባቸው season ኦች አርሰናል ጋር በሚደረጉ የደርቢ ጨዋታዎች ፈታኝ ይሆናል። እንቅስቃሴያቸው ፈታኝ ነው የሚሆነው። ተሸንፎ ሊወጣ ይችላል። እኔ የውጤቱን አይደለም እንትን እያደረኩ ያለሁት፣ ሊሸነፍ ይችላል። ግን በእንቅስቃሴ ደረጃ ስንመለከተው በጣም አስቸጋሪ ይሆናል እና ከዚህ አንጻር ካየነው ዛሬም የሚጠበቀው ምናልባትም እንደውም ጨዋታውን ሊያሸንፍ ይችላል እኮ የሚል ከፍተኛ ግምት የተሰጠው ቶተንሃም ነው እና
ትክክል፣ እውነት ነው። ዛሬ እንደውም አንዳንድ እነ ሚኪ ቫንደቪን ዛሬ አጠራጣሪ ነው፣ ሊገባ የሚችልበት እድል ደግሞ ሰፊ ነው።
ጠንካራ ፉክክር ይደረጋል በሁለቱ ጨዋታ።
ዛሬ ከሮሜሮ ጋር ይጣመራሉ ብለን እናስባለን። መሀል ላይ ደግሞ ቢሱማ ደግሞ ጉዳት ላይ ነው።
ምናልባት የእሱ በጉዳት አለመኖር የተወሰነ ቡድኑን ሊያሳሳው ይችላል።
መሀል ላይ እውነት ነው።
የእሱ እንቅስቃሴዎች ጥሩ ናቸው።
ትክክል።
ያለፈው season ላይ ከሆነ አሰልጣኙ ራሱ በሱ እምነት እንዳለው እያሳየ ነበረ።
እውነት ነው።
ተጫዋቹ በተደጋጋሚ በካርድ ሲቀጣ ነበር፣ በቀይ ይወጣ ነበረ፣ ጉዳቶች ነበሩበት። ግን ቶሎ ደግሞ ወደ ቡድኑ ይመልሰው ነበር እና እምነት ስለነበረው ነው እንደዛ አይነት እንትን የነበረው እና እሱን ሲያጡት ምናልባት
እውነት ነው። ቢሱማና ሳር የነበራቸውን last year የነበራቸው የጥምረት በጣም
ሁለቱ ጥቁሮች በጣም አስደናቂ እንቅስቃሴ ያደርጉ ነበረ።
ጥሩ እንቅስቃሴ ነው የነበራቸው። መሀል ላይ flow፣ የኳስ flow፣ በተለይ ደግሞ ማላንግ ሳር አይተህ ከሆነ የ8 ቁጥር ተጫዋች ስለሆነ ሜዳውን ሙሉ የሚያካልል ተጫዋች ነው።
የማያቋርጥ እንቅስቃሴ የሚያደርግ፣ በነገራችን ላይ አፍሪካ ዋንጫ ላይ አይቼዋለሁ።
Energetic ተጫዋች ነው።
እሱ ልጅ በጣም የሚያስደንቅ ብቃት ያለው ወጣት ነው። Energy ያለው፣ technically ጥሩ ክህሎት አለው። ጎሎች ያስቆጥራል፣ እድሎች ይፈጥራል። ወደኋላ መጥቶም ሲከላከል እንደዚሁ ደግሞ ስታየው በጣም የሚገርም አይነት አስተዋጽኦ ያለው ልጅ ስለሆነ የነዚህ ጥምረት ባለፈው season በጣም ጥሩ ነበረ። አሁን ይህን ልጅ ማጣታቸው ምናልባት በቡድኑ ላይ የተወሰነ ክፍተት ሊፈጥር ይችላል።
እውነት ነው፣ እውነት ነው። ሌላው ደግሞ ሪቻርድሰንም ጉዳት እንደሆነ ይታወቃል ማሜ፣ እና ዛሬ አጥቂ ላይም ራሱ በእርግጥ ብዙ አማራጭ ቢኖራቸውም ቶትናም
ሶላንኬም በነገራችን ላይ ጉዳት ላይ ነው። አዲስ የፈረመው በ60 ሚሊዮን ፓውንድ ከበርንማውዝ ወደ ቶተናም የሄደው እንግሊዛዊ አጥቂ በዛሬው ጨዋታ ላይ የመሰለፍ እድል አይኖረውም የሚል መረጃ ተመልክቻለሁ። በጉዳት ከእሱ ጋር ወደ አራት አምስት ተጫዋቾች ይመስሉኛል ቶተናሞች የማያገኟቸው ተጫዋቾች አሉ እና ይሄን ስትመለከት የአጥቂ መስመሩ የተወሰነ መሳሳት ሊኖረው ይችላል። ግን ሶን ሂንግሚንን ከፊት አድርገው በቀኝ በኩል ወይም በግራ በኩል ደግሞ ጆንሰንን ስለሚጠቀሙ የመስመር እንቅስቃሴዎችን
እውነት ነው። በላይኛው side ደግሞ ኩሉሴቭስኪ ስላለ
ኩሉሴቭስኪም አለ። እነዚህ አይነት እንትኖች ስለሚኖሯቸው የተወሰነ balance ሊያደርጉት ይችላሉ።
እውነት ነው፣ እውነት ነው። በተለይ ደግሞ እንዳልከው የማጥቃት እንትኑ ቢሳሳ የተለያየ አማራጭ እና ቡድኑ ደግሞ flow ያለው ቡድን ነው ቡድኑ እና ከተለያየ አማራጮችን ጎል የመፍጠር እንቅስቃሴ ያደርጋሉ ብለን እንጠብቃለን በዛሬው ጨዋታ።
አማራጭ አለው ቡድኑ አሁን ላይ። እውነት ነው። አዎ፣ በጣም አስቸጋሪ ቡድን እኮ ነው። በነገራችን ላይ አማካዮች ጎል ያስቆጥራሉ፣ ተከላካዮች ጎል ያስቆጥራሉ። ሮሜሮ ባልተጠበቀ ሁኔታ ለምሳሌ ባለፈው season ይመስለኛል ወይም ደግሞ የሆነ ወቅት ላይ አርሰናል ላይ ጎል ሲያስቆጥር አይቻለሁ።
እውነት ነው፣ እውነት ነው።
እንደዚህ አይነት ነገሮች የሚያደርጉ ተጫዋቾች እስካሏቸው ድረስ የሚቸገሩ አይመስለኝም። የተወሰነ
በእርግጥ ሮሜሮ አንዳንድ የሚሰራቸው foul ኦች እና የሚወርዳቸው tackle ኦች ሰዓቱን timing ኡን ያልጠበቀ ይሆናል።
አዎ፣ የሚጠበቅ እኮ ነው ይሄ።
ካርድ የተጋለጠ ተጫዋች ቢሆንም ግን ለቡድኑ በጣም ወሳኙ ተጫዋች ነው ሮሜሮ።
በጣም ወሳኙ፣ በጣም ጠንካራው፣ በመከላከልም ከኳስ ጋርም ባለው ክህሎት በጣም የሚደንቅ ተከላካይ ነው። ነገር ግን aggressive ባህሪዎች አሉት። እሱን ደግሞ ያው የተለመደ ነው። እንደዚህ አይነት እንትኖች ጨዋታዎች ላይ አንዳንድ የምትፈራው እኮ እንደዚህ አይነት ተጫዋቾች በቀይ ሊወጡ ይችላሉ ተብሎ ስለሚታሰብ ነው አይደለ? ግን ደግሞ ያንን አስበህ ደግሞ ከጨዋታ ውጭ አታደርገው። ምክንያቱም የሚሰጥ service በጣም አስፈላጊ ስለሚሆን ትጠቀምበታለህ።
እውነት ነው። ሌላው ደግሞ ፔድሮ ፖሮ እንዴት ታየዋለህ? በቀኝ መስመር ላይ የሚያደርጋቸው እንቅስቃሴዎች ወደፊት ይሄዳል፣ overlap ያደርጋል። ከመስመር አጥቂው ጋር ከኩሉሴቭስኪ ጋር ጥሩ ግንኙነት connection አላቸው። መሀልም ይገባል፣ የተለያዩ cross ኦችንም ይከርሳል፣ ለጎል ይሞክራል። ጎል አግቢም ነው ልጁ። እንዴት ታየዋለህ እሱንስ?
በእንግሊዝ ፕሪሚየር ሊግ ከዚህ በፊት ያየናቸው ታሪካዊ የቀኝ መስመር ይሄ ምንድን ነው የቀኝ right back ተጫዋቾች አሉ አይደለ?
እሺ።
ለምሳሌ ቦሲንጓ የቼልሲ የነበረው፣ እነ ጋሪ ኔቬል፣ ወደኋላ ከተመለስን ደግሞ አንዳንድ ተጫዋቾች አሉ እንደዚህ የምናነሳቸው እና የቶተናምን የ pre-season የዝግጅት ጊዜ ዘንድሮ ስመለከት ነበር። በጣም አስደናቂ ተጫዋች በነገራችን ላይ በ pre-season ለእኔ ፖሮ ነው የነበር። ጎሎች ያስቆጥር ነበር፣ እድሎች ይፈጥር ነበር። አንዳንዴ የመስመር ተከላካይ ሁሉ አይመስልም የነበር። ወደ መሀል ጠለቅ ብሎ ከአማካዮች ጋር እንቅስቃሴ ሲያደርግ ትመለከተዋለህ እና በ season ኡ መጀመሪያ game ኦችም ላይ ስመለከት ያንን እንቅስቃሴ ነው ይዞት የተመለሰና ዛሬም በሚኖረው ጨዋታ ምናልባት አንዳንዴ ከባድ ተጋጣሚ ሲኖርህ በራስህ ቦታ ላይ ልትዘጋጅ ትችላለህ፣ ልትቆም ትችላለህ።
ያ ነገር ካልገደበው ጥሩ እንቅስቃሴ የሚያደርገው ተጫዋች እሱ ይመስለኛል በማጥቃቱ በኩል።
እውነት ነው፣ እውነት ነው። እና በመጨረሻ ውጤቱ ምን ያህል እስኪ ምን ትገምታለህ? በዛሬው ውጤት ማሜ እንዴት ይሆናል ብለህ ታስባለህ?
ይሄን ነገር አዞሬ እጠይቅሃለሁ አንተን። እኔ በግሌ ቶተናም
እሺ፣ እንዴት ማለት ካለው እንቅስቃሴ አንፃር?
ካለው እንቅስቃሴ አንፃር ብቻ ሳይሆን አሁን የተፈጠሩት የጉዳቶች ጉዳይ አንዳንድ ነገሮችን ታሳቢ በማድረግ እና ደግሞ እንዲሁ ውስጤ የሚነግረኝና የሚነግርህ ቶተናም ያሸንፋል ወይም አቻ ይወጣል ብዬ ነው የምገምት እኔ በግሌ።
ገምት። እኔም ተመሳሳይ ሀሳብ ነው ያለኝ። ወይ 1 እኩል አቻ ይወጣሉ ወይ ቶትናም 2-1 ያሸንፋል ብዬ እገምታለሁ በዛሬው እንቅስቃሴ በዛሬው ጨዋታ ላይ። እና
የእኛን ግምት ተናግረናል። አድማጮች ግን ይህን ፕሮግራም የሚያዳምጥ ሰው ካለ comment ላይ ውጤቶችን እንዲገምት የሆነ ነገር እንዲጽፉልን እድሉን ሰጠናቸዋል።
እድል ሰጥተናል። የዛሬውን ጨዋታ ግምታችሁን ታች ላይ አስቀምጡልን። ስለተገናኘን በጣም ደስ ብሎኛል ማሜ። በሌላ ጊዜ ደግሞ ሌላ ፕሮግራሞችን ይዘንላችሁ እንመጣለን። ዞብል ስፖርት ነበር። ማሜ የመሰናበቻ መልእክት ካለ?
መሰናበቻ ከዚህ የተለየ ነገር ምለው አይኖርም። ግን አድማጮቻችን ይህን አድማጭ ፕሮግራሞቻችን እያዳመጣችሁ ከሆነ like፣ subscribe፣ share እያደረጋችሁ፣ comment እያደረጋችሁ፣ ሀሳብ አስተያየት እየሰጣችሁ ብንቀጥል ማበረታቻ ይሆነናል እና አብራችሁ እንድትቆዩ ነው እንግዲህ የምጋብዛችሁ።
እናመሰግናለን። አብራችሁን ቆዩ። በሌላ ፕሮግራም እንመለሳለን። እስከዛው ቻው ቻው፣ እንናፍቃችኋለን። ቻው።